በትላንትናው ዕለት የተጀመረው የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር የ16ኛ ሳምንት ጨዋታዎች በዛሬው ዕለትም ቀጥሎ ተካሂዷል። በፕሪሚየር ሊጉ የሁለተኛ ዙር የመጀመሪያ ጨዋታዎች ዛሬ 9 ሰዓት ላይ ሶስት ጨዋታዎች ተካሂደዋል። አርባ ምንጭ ከተማ በሜዳው ላይ የሊጉን መሪ ቅዱስ ጊዮርጊስን ያስተናገደበት ጨዋታ ዛሬ በ9 ሰዓት ላይ ከተደረጉ ጨዋታዎች አንዱ ነው። በጨዋታውም ቅዱስ ጊዮርጊስ አርባ ምንጭ ከተማን በሜዳው 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። በጨዋታው ላይ ለቅዱስ ጊዮርጊስ በኃይሉ ግርማ በ43ኛው ደቂቃ፣ አዳነ ግርማ በ65ኛውና በ71ኛው ደቂቃ እንዲሁም ብሩኖ ኮሌ ጨዋታው ተጠናቆ በባከነ ሰዓት ላይ አስቆጥሯል። አርባ ምንጭ ከተማ በባዶ ከመውጣት የታደገችውን ጎል ደግሞ ታደለ መንገሻ በ89ኛው ደቂቃ ከመረብ አሳርፏል። በሌላ ጨዋታ በጎንደር ፋሲለደስ ስቴዲየም ሲዳማ ቡናን ያስተናገደው ፋሲል ከነማ በሜዳው ተረቷል። በጨዋታው ሲዳማ ቡና በሊጉ የደረጃ ሰንጠረዥ ሶስተኛ ደረጃ ላይ የሚገኘውን ፋሲል ከነማን 3-1 በሆነ ውጤት መርታት ችሏል። በተመሳሳይ ኢትዮጵያ ቡናና ደደቢት በአዲስ አበባ ስቴዲየም ጨዋታቸውን አድርገዋል። የሳምንቱ ታላቅ ጨዋታም ያለምንም ግብ በአቻ ውጤት ተጠናቋል። በአዲስ አበባ አበበ ቢቂላ ስቴዲየም በተከናወነ ሌላ ጨዋታ ደግሞ አዲስ አበባ ከተማ ሐዋሳ ከተማን አስተናግዶ ነበር። ጨዋታው ግን በሐዋሳ ከተማ 1-0 በሆነ ውጤት አሸናፊነት ተጠናቋል። በጨዋታው ጌት ጋትኮች በ69ኛው ደቂቃ ላይ ለሐዋሳ ከተማ የማሸነፊያዋን ብቸኛ ጎል ከመረብ አሳርፏል። ዛሬ በ10 ሰዓት ድሬዳዋ ላይ የተገናኙት ድሬዳዋ ከተማና አዳማ ከተማ ደግሞ 1-1 በሆነ አቻ ውጤት ነጥብ ተጋርተው ወጥተዋል። በትላንትናው ዕለት በተካሄዱ የ16ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎችም ኢትዮጵያ ንግድ ባንክ ከወልዲያ እንዲሁም ኢትዮ ኤሌክትሪክ ከጅማ አባቡና ያለምንም ግብ በአቻ ውጤት ተለያይተዋል። መረጃውን ያገኘነው ከፋና ብሮድካስቲንግ ኮርፖሬት ነው።